ድጋሚ እኔ ከአንተ ጋር አልረክስም። ልጄን ራሴ በማገኛት መንገድ ራሴው አገኛታለሁ። እሺ።
እና የተከበራችሁ የአስማረች ዩቱብ ተከታታዮች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልላችሁ ያልኩኝ እንደምን አላችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ይሄም ጽናት በሌላኛዋ ስራ ህይወት በሚል ማለት ነው የመጣሁት። እንግዲህ በባለፈው ሴሙን ስትቀማትና ለእኔን አታምኝም ወይ? እኔ አስጨርስልሻለሁ፣ የልጅሽን ነገር ለእኔ ጣዩ በማለትም ህይወትን በማታለልና በመደለል እንግዲህ ሴሙን ከእጇ ላይ ልትወስደው ችላለች። እናም ይህች ሳሮን እንግዲህ አስመሳይ ሴት ማለት ነው ወንድሟም ካጠገቧ እንዲርቅና ካጠገቧ ሆኖ እንዳይረዳትም አድርጋለች። ይህም እንግዲህ በዚህ ሁኔታ በመደናገጥና በማሰብ ህይወት ቅስሟ ተሰብሯል፣ ልቧ ተሰብሯል ማለት ነው። እና ይሄ ነገርስ እንዴት ይታያል? እንደ አንድ እናት በጣም የሚከብድና የሚአንገሸግሽ ነገር ነው። ይህም ልጇን ያልጠገበቻትን ልጇን በማጣቷና በመጥፋቷ እንግዲህ ከሌት ተቀን እያለች ልትረጋጋና ራሷን ልታረጋጋ አልቻለችም። ይህም እንግዲህ ዳዊት እያገዛት ነበረ። ከአጠገቧ ሆኖ የለበትም ግንኙነታቸውም መቀጠል የለበትም በማለት ሁኔታዋን ስለምታስተውልና የራሷን ስራ ስለምታውቅም ይደረስብኛል፣ ይህ ሴም ከተገኘና የምሰራው ስራና ወንጀል ይደረስብኛል በማለት ህይወትን እንግዲህ በመልካም ነገሯ በማባበል እንዲሁም እኔን እመኝኝ የልጅሽን ነገር እኔ አስጨርሰዋለሁ በማለትም ወንድሟንም እንዴት ለምን ሰላይ ታደርጊዋለሽ እያለችም ሳሚ ጥሩ ሰው እንደሆነና መልካም ሰው እንደሆነ እንዲሁም በእሷ ልጅ ላይ መጥፋት ላይ ማለት ነው እጁ እንደሌለበትም ስታስረዳት አይተናል። ነገር ግን ህይወት ውስጧ እንደደማና ውስጧ እንዳሰበ ነበረ። ይህን ሴምም ስትሰጣት በድካምና በመናደድ ነበረ። ለምን ዳዊት ዳዊት እያለች ነበረ ሴሙን የሰጠቻት። ይህም እንዳለ ሆኖ እንግዲህ ዳዊትና ሳሮን እህታቸውን በመፈለግ ላይም ነበሩ። ይህም ሳሚ እፈልጋታለሁ፣ በእኔ በኩል እጨርሰዋለሁ የእህታችሁን ነገር በማለት ዳዊትንና ሳሮንን እንዳይፈልጉ በማድረግ እንግዲህ በራሱ መንገድ እህታችሁ ናት በማለት እህታቸውን ይዞ መጥቷል ማለት ነው። ይችም ሩት ትባላለች። ሩት እንግዲህ በሱስ የተጠመደችና ሱሳም የሆነች ናት። ጫትን የምትወስድ እንዲሁም ሲጋራ ምናምን ጭሶችን የምትወስድ ናት። ይህም እንግዲህ ሳሮንን በጣም አበሳጭቷታል። እንዴት ሊሆን ይችላል የኔ እህት እንደዚህ ትሆናለች ብዬ አልጠበቅኩም እያለችም ስታማርር አይተናል። ነገር ግን ዳዊት ወይም ናሆም ሲያጽናናት ነበረ። እህታችን እንኳን ተገኘች እንጂ አንቺ ጸባይ ይኑርሽ፣ አይዞሽ፣ በርቺ፣ የእህታችን ጸባይ በቅርብ ሰዓት ይመለሳል እመኝኝ እያላትም አይተናል። ናሆም ወይም ዳዊት ማለት ነው። ይህም ሳሮን በጣም ተናዳለች። እንዴት ብላ ነው ከእናታችን ጋር የምትመሳሰል ወይም ጸባይዋን የምትለምዳት እያለች ነበረ። እናም እንደዚህ አይነት ልጅ ከሚኖራትና እንደዚህ ሁና ከምናያት ጠፍታ ብትቀር ስትል ሰምተን ነበረ። ይህ እንግዲህ አንዳንዴ የራሳችንን ጥፋትና የራሳችን ወንጀል ጎላ አድርገን ሳናይ የሰዎችን ጎላ አድርገን እናያለን። ይህም የእህታቸው የነዳዊትና የሳሮን እህትም ለራሷ ሱሰኛ ብትሆንም እንግዲህ ሌላ ነገር እየሰራች አይደለም። ለራሷ ነው ብትጎዳም ብታጨስም እንዲሁም በሱስ ብትጠመድም ለራሷ ነው። ነገር ግን ሳሮን ራሷን ቆም ብላ ብታይ ኑሮ ስንት እናቶችን እያስለቀሰች እንደሆነ ብታይ እንደዚህ ባላለች ነበረ። እንግዲህ አንዳንድ ጊዜ እኛ ሰዎች ስንባል የኛ የምንሰራው ስራ ወይም የምንሰራው ጥፋት ልክ እንደ ትክክል ሆኖ ይታየናል። ነገር ግን የሌሎች ሰዎች ትንሿ ነገር አግዝፈን የምናይበት አይን አለን ማለት ነው። ግን ይሄ ነገር ሊሆን አይገባም። በእያንዳንዱ ሰው ሊከናወንና ሊከሰት የሚችል ነገር ነው እና የምናየውም የምናስተውለውም ነገር ነው። እና ሳሮን አሁን የህይወትን ልጅ እንዳልወሰደችና እጇ እንደሌለበት እያሳመነች ነው። ነገር ግን እንግዲህ መረጃው ወጥቶ ይፋ ሆኖ ወጥቶ እስከምትገኝ ድረስ እንግዲህ እንደዚህ እያደረገች ከወንድሟም ልታርቅ ሞክራለች። ዳዊት እና ህይወትን ለማራራቅ እየሞከረች ነው። በአይኗም እየገረፈጠቻት ነው ማለት ነው። በክፉ አይኗ እያየቻት ነው። መልካም ነበረች፣ ግን አሁን ወንድሟንም እያሰለልሽ ነው በማለት እንግዲህ መንገድ አግኝታ ከህይወታቸው ለማራቅ እየሞከረች ነው ማለት ነው። እና ይሄም ለህይወት ጥሩ አልነበረም። ሁሉ ነገር ውስብስብ ብሎባታል። ተስፋም እንድትቆርጥ አድርጋታለች። ለምንድን ነው ተስፋስ የምትቆርጭ ብሎ ዳዊትም ሲነግራት በእኔ ህይወት ወይም በእኔ ነገር አንተ የሆነ ነገር እንድትሆን አልፈልግም እያለችም እንዲህ በምትልበት ሰዓትም ዳዊት ከጎንሽ ነኝ፣ አንቺ ብትተዩም እኔ አላቆምም፣ ልጅሽን ከመፈለግ ወደኋላ አልልም ሲላትም እንግዲህ አይተናል። ዳዊት መልካም ሰው ነው። እንግዲህ እህቱ መልካም ሰው ሁና የሆነ ነገር ብትሰራም እሱ እንግዲህ በተግባርና በሁኔታዎች ሁሉ ከጎኗ ያለ ሰው ነው ማለት ነው። እንግዲህ ከዚህ ቤት ሳሚም እንግዲህ ለራሱ ጥቅም ነው የሚያሯሩጥ፣ ሳሮንም እንደዚሁ ማለት ነው። ለዳዊት አስመሳይነቷና ክፉነቷ ባይታያቸውም ለራሷ ግን ብዙ ነገር እያደረገች ነው። እናም በዚህ መካከል ደግሞ አቶ ሳሚ ህይወትን በጣም እያስቸገራት ነው። ይሄም ከኔ ጋር ጥሩ ጊዜ ካላሳለፍሽና የሆነ ነገር ጥሩ ጊዜ ማሳለፍ አለብኝ እያለም ሲያስቸግራት አይተናል። ወደ መኝታ ቤት በመሄድም እንግዲህ እሰቢበት ለልጅሽ የሆነ ነገር መረጃ አለኝም ሲላት ሰምተናል በልጇ ላይ። እናም ህይወትም እንደዚህ የምትለኝ በልጄ ላይ ቀልድ የለም፣ ከአንተ ምን አይነት ነገር ነው የምታወራው? ሁልጊዜ አንተ በልጅቷና በእኔ ላይ ህይወት እየተጫወትክ ነው እና አንተ ደግሞ ብዙ ነገር ታደርጋለህ፣ ግን አንተ አትለወጥም፣ ሰው አይደለህም እያለችውም ተመልክተናል። ነገር ግን ሳሚ በሙሉ confidence ነበረ። እኔ መረጃ አለኝ፣ በእናቴም እምልልሻለሁ ከኔ ጋር ጥሩ ጊዜ አሳልፊ እንጂ እያለም እያስጨነቃትና እያናደዳት ተመልክተን ነበረ። በዚህ መካከል ሰውም የለ፣ ማንም ሰው የለ፣ ሳሮንም የለችም፣ ዳዊትም ወጥቷል እያለ እንግዲህ ባለበት ሰዓት ወይዘሪት ሩት ወይም አዲሷ እህታቸው ሄዳ ማለት ነው ታያቸዋለች። ይህም እኔን ከሰው አልቆጠራችሁኝም ወይ ምናምን ስትልም ምን አየሽ፣ ምን ተመለከትሽ፣ ምን ተፈጠረ ሲላትም ሳሚ አይ እኔ ምንም አላየውም ብላ ስትወጣ፣ ነገር ግን ለህይወት ዙራ ሳሚ እያስቸገረሽ እንደሆነ አውቃለሁ። አንዳንድ ወንዶች ደግሞ እንደዚህ ናቸው። እንግዲህ ራስሽን ለምን ትፈሪያለሽ? አትፍሪ፣ ተናገሪም ስትላት ተመልክተናል። ነገር ግን ህይወት ቀጥታ ሂዳ የምትናገርና የምታዋርዳት ነበር የመሰላት። እሷም እንዳልተናገረችና ለወደፊትም እንደማትናገር ነገር ግን የምታጨሰውን ጭስ ወይም ሱሰኝነቷን ለሰው እንደማትናገር ታስጠነቅቃታለች። እና ሚስጥር እንጠባበቅ እየተባባሉም ከህይወት ጋር ሲያወሩ ሰምተናል። ይህም እስከ መቼ ድረስ ነው እንግዲህ ሳሚ ሲያስቸግራት አይቻለው ሊደፍራት ነው እያለችም ለሳሮን እስከ መቼ ድረስ ሳትናገር ትቆያለች? እና የእህታቸው ነገር ደግሞ ጥያቄ ፈጥሮብኛል። እንግዲህ ሀብል በባለፈው ለሳሚ ስታስርለት ነበረ ህይወት እና ይህን ነገርስ እንዴት ነው እንደው ሳሚ እህታችሁ ናት ብሎ ያመጣት እውነት ነው ወይስ እንዴት ነው? ብቻ እኔ እያጠራጠረኝ ነው። የእውነት እህታቸው ናት ወይስ አይደለችም? እና ለምንድን ነው ሳሚ ይህን ነገር ሊደብቅ የቻለው? እንዴት ነው ሳሚ አሁን ከሚስቱ ላይ ደርቦ ህይወትን ይዞ ለመተኛት አስቧል። ይህም ነገር እንዴት ነው የሚታየው? አንዳንዴ እንግዲህ ጥሩ መልካም ሰው የሚመስሉ ሰዎች ሲታዩ ግን ውስጣቸው ወይም ተግባራቸው ዜሮ ሆነው ይታያሉ። እና ሳሮንም አሁን ባለቤቴ ታማኝ ነው፣ ጥሩ ሰው ነው ነው የምትል፣ ሳሚ ደግሞ እንግዲህ ስራውን ይሰራል ማለት ነው። እና ይሄ ነገርስ እንዴት ይታያል? አንዳንዴ ደግሞ የሳሮን ድብቅነትና አስመሳይነት እንግዲህ ሳሚም እንደዚህ ከሆነ ሳሮንም አስመሳይ ከሆነች ባልና ሚስት ከአንድ ውሃ ይቀዳል የሚለውንም በዚህ ያለውኝና መልካም ከሆኑ መልካም ነው፣ ጥሩ መጥፎም ከሆኑ መጥፎ ነው ብዬ ነው የምወስደው። እኔ ያው እንግዲህ በብዛት ባይሆንም በብዛት ላይሆን ይችላል። ነገር ግን እንደ ሳሚና እንደ ሳሮን ማለት ነው እንደው አገጣጣሚ ነገር እናም ህይወት እንግዲህ ድጋሜ ለመተኛት ወይም ከሱ ጋር ጊዜ ለማሳለፍና እንግዲህ ያላትን በሙሉ ለማድረግ ወስናለች ማለት ነው። የመጣው ይምጣ ብላ ለልጇ መስዋዕት ልትሆን ቀርባለች ማለት ነው። ይህም ሳሚ ሲደሰትና ፈገግ ሲል አይተነዋል። ነገር ግን እሷ ደግሞ በፍራቻ መንፈስ ነበረ እየሄደች ያለችው። በጣም ደንግጣለች፣ በጣምም ፈርታለች። እና ለልጇ ስትል ነው እንግዲህ ወደማይሆን መንገድ ስትሄድ የምናያት ማለት ነው። እና እናት ማለት እንግዲህ በጣም በጣም ሊገልጿት የማይችሏት ነገር ናት። እናት የፈጣሪ ስጦታ ናት። እናት በመጽሐፍ ተጽፋ ተጽፋ የማትጨረስ ናት እና ስለ እናት ብዙ ማለት ይቻላል፣ ነገር ግን መጨረስ አይቻልም። እናም እስኪ ስለ እናት አንዳንድ ነገር ማለት እፈልጋለሁ። እናትነት፣ እናት ማለት ወላድ፣ የመገኘት መንገድ፣ እናት ማለት እውነት፣ የህይወት መሰረት፣ እናት ማለት እምነት፣ የመኖር ምክንያት፣ እናት ማለት ፍቅር፣ ልባዊ ትስስር፣ እናት ማለት ሀገር፣ ሁሉን የምታኖር እናት ልዩ ነገር፣ እናት ልዩ ሚስጥር፣ ፍቅርና ህይወት፣ አገርና እምነት አጣምሮ ከእውነት የያዘ ማንነት፣ በቃ እናትነት፣ ተስፋና ደስታ፣ ሰላምና እርካታ በሚያምር ጨዋታ በሚስብ ፈገግታ የሚሰጥ ማንነት፣ በቃ እናትነት። እናት ማለት እንግዲህ ለሁላችን የፈጣሪ ስጦታ ልዩ ስጦታ ናትና ለእናቶቻችን ረጅም እድሜ በማለት እንግዲህ የዛሬውን ቪዲዮ ነት ያጠነጠነ ቪዲዮ ነበረ ማለት ነው። እና ቀጣይ ቪዲዮስ ምን ሊሆን ይችላል? ያው እንግዲህ ሳሮን ከዚህ ላይ ይሄን ነገር ስታውቅስ ምን ሊፈጠር ይችላል? ህይወትስ እንዴት ነው እንደዚህ ብላ ከሳሚ ጋር ጊዜ እያሳለፈች ትክክለኛ መረጃ ታገኛለች ወይስ አታገኝም የሚለውን ምን እንደሚፈጠርና ምን እንደሚከናወን ቀጣይ ቪዲዮ ምናየው ይሆናል። የዛሬው ቪዲዮ በዚህ አጠናቅቃለሁ። ስለነበረ ቆይታ ከልብ ነው ማመሰግን። ወዳችሁና ፈቅዳችሁ ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ፣ በያላችሁበት የእግዚአብሔር ሰላምታ ብዝት ትርፍ ይበልላችሁ እያልኩኝ በዚህ እሰናበታችኋለሁ። መልካም ጊዜ። ቻው ቻው።